የከፈላችሁት እኔ አሁን ችግሩ ስለከፈላችሁት ገንዘብ አይደለም ማውራት ያለብን፣ ስለፈረማችሁት ዕዳ እንጂ የከፈላችሁት መጣችሁበት already።
ወደዛ እየመጣሁልሽ ነው። አሁን እያወራሁሽ ያለሁት accommodation እያለን ነው ገና፣ ገባሽ? ከኢትዮጵያ ስንመጣ የምትከፍሉት ገንዘብ የለም ስለተባልን እዚህ ጋር ውጡ ሲለን ችግር የለም ገንዘባችንን መልሰን እንወጣለን። ምክንያቱም ዕዳ ይኑርብን company ው ገንዘብ ለኛ ውጣ የምናውቀው ነገር የለም። ገባሽ? ይሄ accommodation እያለን የመጣን ሰሞን የተፈጠረ ነገር ነው። ያለፈ past ነው እየነገርኩሽ ያለሁት። አሁን ላይ አምጧል። ምክንያቱም የወጣብኝ ወጪ ስላለ ከዛ ያ ነገር በዛ ቀረ። ከስንት ጊዜ በኋላ
ኢቃማ ሳይሰራ ገና የሞተር license ሳይወጣ፣ ኢቃማ ሳይሰራ፣ ወጪ ሳያወጣብክ ድርጅቱ?
ምንም ሳያወጣብኝ።
ከጀመሩ በኋላ ነው። አይ class ከጀመሩም በኋላ ነው ያለው። ትምህርት ቤት ቶሎ ቶሎ አንጠራ ስንል ነው ያለሽ።
Okay፣ ትምህርት ጀምራችሁ እሺ።
አቡ ነገርኩሽ። Theory test ጀምረን አልፈን አንድ ወር ከ15 ቀን አስቀመጠን ማለት ነው። እንደሽ እዛ ጋር record ኡን ማየት ትችላለሽ። 96 ነው ያመጣሁት እኔ ሀቡ፣ እግዚአብሔር ነው የምልሽ። ለደቂቃ አልተቀመጥኩም እዛ ውስጥ። ፈተናውን ሰራሁት። 96 አምጥቼ አንደኛ ካመጣቻቸው ልጅ ተፈትኖ ያለፈ ልጅ የኔ ነው። ከኔ በፊት ያለ ሰው ካለ እኔ ህዝብ ፊት ቅጭ አለፍኩኝ። አንድ ወር ከ15 ቀን አስቀመጠኝ። Supervisor ኡ ጋር እየሄድን እንጠይቀዋለን። አረ ይሄ ነገር እንዴት ሆነ? ከዛ ተወኝ በቃ እኛ እኔ አይመለከተኝም agent ኣችሁን አይደለሁም አለ። እሷ ጋር ደወልንላት። እሷ መጣች። ከዛ በኋላ ያለውን ነገር በቃ በዚህ እንዲሄዱ አድርግልኝ ምናምን ምናምን ብለው ከወር ከ15 ቀን በኋላ ሄደ። ከዛ ወረቀት ይዞ መጣ። የትኛውን ወረቀት? ይሄ ዕዳ አለባችሁ ፈርሙ የሚለውን ወረቀት። እየገባሽ ነው አቡ?
አዎ።
ዕዳ አለባችሁ የሚለውን ወረቀት ለስንት ሰው ይዞ መጣ? ለሶስት ሰው። እቤት ውስጥ ያለን ስንት ነን? 19፣ 19 ሰው አለ። የኔን ስም አነበበ። ከዛ ሁለት ጓደኛ መጥራት ላይ ኖርብኝ ይችላል፣ አልጠራም ስም እዚህ።
ችግር
የኔን ስም አነበበ። ከዛ ሁለት ጓደኞቼን ስማቸውን ጠራ። እቤት ውስጥ አንድ ላይ የምንኖር እኩል የመጣ ነው 19 ልጆች ነው። የሶስት ሰው ብቻ መጣ።
የመጣችሁት 19፣ ከ19ኛችሁ ሶስታችሁ ተመርጣችሁ እንድትፈርሙ ተጠይቃችሁ።
ከዛ ለምን የነሱ አይመጣም ብዬ ጠየቅኩኝ። ሁሉም ሲፈርም ነው የምንፈርመው፣ አንፈርምም። እሷ ጋር እስከማወራ ድረስ አንዲት ነገር አልፈረምኩም ማለት ነው። ሁሉም ሲፈርም ነው የምፈርመው አልኩ። ከዛ ከፈለክ መውጣት ትችላለህ፣ agent ጋር ደውል አለኝ። ነው እሺ፣ agent ጋር እሷ ጋር ደውል። ቀጥታ እሷ ጋር ነው የደወልኩት። እሷ ጋር ስደውል አታነሳም። ሁለቴ ሶስቴ ደጋገምኩላት። ከዛ የሆነ ሰዓት አነሳች። ቆይ ቆይ meeting ላይ ነኝ ምናምን ብላ ዘጋች። Voice አረኩላት። Voice አረግላት መለሰችልኝ። ምን አለች? ፈርም ችግር የለውም አለች። በጽሁፉ ብቻ አላመንኩም እኔ ሀቡ። ድጋሜ ሰብለ ይሄ ነገር risk የለውም ወይ ስል ከላይ consignal የሚል ከሆነ ችግር የለውም ፈርም። ከዛ በታች voice ምና እንደዚህ ካለች በኋላ voice ኡ ምንድን ነው የሚለው? እነሱ ሀረካት ሲያደርጉ ነው። ሀረካት ማለት ሊያስፈራሩሽ ነው ነው ገባሽ? ምንም የሚያመጣው ተጽዕኖ የለም። ሀረካት ሲያደርጉ ነው ፈርም ተባለ። እኔ ያን ወረቀት ፈረምኩ። አንድ ጓደኛዬ አልፈርምም ብሎ ጠፋ። እሱን አልጠየቁትም። ከዛ ከኔ ጋር ሶስት ነን አላልኩሽም? እኔና አንድ ልጅ ፈረምን። አስራ ምናምናችን ማንም የፈረመ የለም ነው የምልሽ። ከዛ አሁን እዚህ ጋር ስመጣ 12,000 2 ዓመት ውስጥ ቤተሰብ ሞቶብኝ በህመም ችግር ምናምን ቦታ 12,500 ዕዳ አለብኝ። 12,000 ዕዳ አለብኝ። ይሄን ነገር
2 ዓመት ኮንትራት ግን ሳትጨርስ መውጣት ከፈለግ ከሀገር
2 ዓመት ኮንትራት
መቀየር ከፈለግ፣ ሌላ company ይሄን ድርጅት ጥለህ ሌላ ድርጅት መሄድ ከፈለግ፣ ወይንም 2 ዓመት ኮንትራትን ሳትጨርስ ከሀገር መውጣት ከፈለግ።
ከፈለኩኝ አዎ።
2 ዓመትን ከጨረስክ ግን አምስት አትከፍልም።
አልከፍልም። አይ አልከፍልም ሳይሆን 6500 እከፍላለሁ።
አይ አትከፍልም። ወረቀቱ ላይ 2 ዓመት ኮንትራት
እየተቆረጠብኝ ነው። እኔ 6500 አወጣንልህ ያሉኝን ገንዘብ
ወረቀቱ ላይ አይልማ፣ እየተቆረጠብክ ነው እንጂ ወረቀቱ ላይ ግን 12,000 ድርሃም ትከፍላለህ የሚለው ኮንትራትህን ሳትጨርስ፣ የ2 ዓመት ኮንትራትህን ሳትጨርስ ድርጅቱን ለቀህ መውጣት ከፈለክ ነው የሚለው።
No way፣ ሁለት page አለው ሀቡ። የመጀመሪያ ፔጁ ላይ ያወጣውን ገንዘብ ይላል 6500 እንደዚህ ግቢና እዩ። ሁለተኛው ገንዘብ ላይ ነው 2 ዓመት ሳትጨርስ ከወጣ 12,000 ትከፍላለህ የሚለው እንጂ 6500 ብር ግዴታ ትከፍያለሽ። በየወሩ የምትቆረጪው ብር አለ፣ company የሚቆርጥሽ ገንዘብ፣ ገባሽ? 6500 ብር ይቆርጥሻል። እሱ ይኸውልሽ እየተቆረጥኩ ነው እኔ አሁንም ድረስ ማለት አሳይሻለሁ። በውስጥ
በየወሩ ስንት ነው የሚቆረጠው ከደሞዛችሁ?
በ15 ቀን 500 ብር ነው የሚቆርጠን።
Okay፣ በ15 ቀን 500።
በ15 ቀን፣ በወር ሲሆን 1000 ብር። ምናልባት የሰራሽው ገንዘብ ትንሽ ከሆነ 200 100ም እያደረገ እየቆረጠ ነው የሚያጠጋጋሽ። ግን ቆረጠው አይዘልልሽ።
እሺ ቆይ፣ በ15 ቀን 500 በቋሚነት ከተቆረጠ በወር 1000 ማለት ነው። አመት ደግሞ 12 ነው እንዴ? እስከ መቼ ነው የሚቆረጠው የተባላችሁት?
እዳሽን።